አብርሽ፣ ሩት እንዲሁም ጽጌ ሮያል እና ዳኒ ሮያል በአዲስ ፊልም መጥተዋል። እንደምታውቁት ከሆነ ጽጌ ሮያል እና ዳኒ ሮያል actor ናቸው። ለረጅም የልጅነት ጊዜያቸውን ቲያትር እየሰሩ ነው ያሳለፉት። ከዛ ነው ወደ ዩቲዩብ ኢንዱስትሪ ውስጥ የተቀላቀሉት። So የሀገራችን ምርጥ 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 ወጣቶች፣ በጣም ለእኔ ስነ ስርዓት ያላቸው ናቸው። ለምን ከሃይማኖት ከፖለቲካ ምናምን የወጡ just በራሳቸው ዓለም ውስጥ የሚኖሩ ስለሆኑ የሚሰሩትን ነገር like ሲደብረኝ መዝናናት ስፈልግ ምናምን ገብቼ ነው ማያቸው። ስለዚህ ምንም አይነት ነገር አልቃወማቸውም፣ ማንንም አልነኩም። በራሳቸው ዛቢያ ላይ ነው እየሰሩ እየተጫወቱ ያሉት። ስለዚህ ይመቻችሁ። ሲኒማ ሄደን ማለት ነው፣ ሲኒማ ከፍለን ምናምን አይደለ የምናየው አንድ ፊልም ለማየት ወይም ኔትፍሊክስ ላይ ከፍለን ምናምን ነው አንድ ፊልም አንድ ድራማ ምናምን የምትመለከቱት። ስለዚህ guys time ኣችሁን waste አድርጋችሁ ብራችሁን waste ከምታደርጉ ከምታባክኑ ልክ እንደዚህ እንደነ ዳኒ እንደ እነ አብርሽ ምናምን መጥተው ዩቲዩብ ላይ አሪፍ ድራማዎችን ሲሰሩ ገብታችሁ ያቸው አበረታቷቸው። Because የሀገራችን ወጣቶች ናቸው። ያልሆነ ቦታ ከሚውሉ እንደዚህ እየሰሩ እያገኙ ራሳቸውን ያሳድጉና ሌላው ደግሞ አረብ ሀገር ያላችሁ ትላንትና በአጋጣሚ ቲክቶክ ላይ ስገባ በቃ ለጥፈዋቸው ይሰዳደባሉ። በስመ አብ፣ ምን አይነት like ምን አይነት የወረደ ጭንቅላት! እኔ አልፈርድባችሁም። ለምን ስለማታውቁ ነው። ብታውቁ ኖሮ እንደዚህ አይነት ነገር አታደርጉም፣ እንደዚህ አትሰዳደቡም ነበረ። ነገርን አይታችሁ funny ማድረግ ትችሉ ነበረ። ለምን ሰው ጸብ እኮ ሲሆን ይውላችሁ አንድን ሰው ስትጣሉት ሁለተኛ ላይ አልችልም ካላችሁ በየተለያየ ጊዜ ልታዩት በየተለያየ ጊዜ ሰበብ እየደረደራችሁ ያንን ሰው አታዩትም አይደለ? በቃ እነሱ መጥተው like ቢጣሉ ኖሮ ተነጣጥለው ድሮ አይተያዩም ነበር። እየተመላለሱ የሚገናኙት የራሳቸው የሆነ ነገር አላቸው። ስለዚህ እናንተ እንደምታስቡት ዳኒም ባለጌ ልጅ አይደለም፣ ጽጌም ባለጌ ልጅ ሆኖ አይደለም። ስንት ሴት በሞላበት ስንት ወንድ በሞላበት እነሱ ጋር ሄደው ባልፈልገው ወይም ትዳር የሚያፋቱ ምናምን ልጆች አይደሉም። ግን like business እየሰሩ ነው። ይደጉበት። አትስደቧቸው። ዝቅ like አንዱን ከፍ አንዱን ዝቅ እያደረጋችሁ አትሳደቡ። አንድ ጆሮ አድርጌያለሁ፣ አንድ አላደረኩም። አትሳደቡና ይስሩበት፣ ይደጉበት። እናንተም እንዴት ዩቲዩብ መስራት እንዳለባችሁ እያያችሁ ከሃይማኖት ነፃ የሆነ ከፖለቲካ ነፃ የሆነ ሰውና ሰውን የማታጋድሉ፣ አንዱን የማትሰድቡ፣ አንዱን ከፍ የማታደርጉ like አስተያየት መስጠት አሪፍ ነው፣ ግን አስተያየት ስትሰጡ እየተሳደባችሁ ባይሆን ገባችሁ። መሳደብ እርድና አይደለም። በነገራችን ላይ ሰው ይመቻችሁ፣ በርቱ፣ ስሩ። እኔ ምንም አይነት comment አልሰጣቸውም። የሰሩት ነገር ምንም like የሚያሰድብ የሚያስወቅስ ነገር አይደለም። ድራማ ሲሰራ ፊልም ሲሰራ እንደምታውቁት ከሆነ አንዱን ከፍ አንዱ like የሚያሳዝናል፣ የሚያስለቅሳል፣ የሚያስከፋል። Character ውስጥ አንድ ሰው በጣም የሚያበሳጭ እንድጠሉት የሚያደርግ ምናምን አለና ምናልባት የዳኒ character ሊሆን ይችላል የሚያበሳጫችሁ። ስለዚህ አትበሳጩ፣ በቁም ነገር አትውሰዱት። ዝም ብላችሁ ቲክቶክ ላይ እየገባችሁ እኝኝኝ አትበሉብን። እዛ እኛንም ከእናንተ ጋር እየጨመራችሁ የአረብ ሀገር ሴቶች እንደዚህ ናቸው እያላችሁ አታስወቅሱን። ለምን በጣም ብዙ የተማረ የአረብ ሀገር ሴት አለ። በጣም ስነ ስርዓት ያለው የአረብ ሀገር ሴት አለ። ወጥቶ ማይለፈልፍ አርፎ ስራውን የሚሰራ እውቀት ያላቸው ገባችሁ። ሚዲያ ላይ እየወጣችሁ የምትሳደቡ ጋጠወጥ ስራ የምትሰሩ እናንተ እኛን አትወክሉም። ስለዚህ የራሳችሁ ጉዳይ፣ ግን ለእኛ ስትሉ ላሉ አሪፍ ለሆኑ አረብ ሀገር በስነ ስርዓት ለሚሰሩ ሰዎች ስትሉ ስማችንን ባታስጠፉ አሪፍ ነው። እነሱ ፋራ ናቸው፣ እነሱ እንዲህ ናቸው፣ እንደዛ ናቸው እየተባለ ስማችን ባይጠፋ አሪፍ ነው። ይመቻችሁ። Subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። ወዳችኋለሁ። Bye።